አባቴ መካሪ፣ ጓደኛዬም ሁሉ ነገር ነበር። ሁሉ ነገር ነው ያሳጡኝ።
ደስተኛ ነኝ። ባይያዝ ኖሮ ጥርጣሬ ብዙ ነበር። ስለተያዘ ግን ደስተኛ ነኝ።
እንኳንስ በድንጋይ እንኳንስ በሌላ ነገር የሚመጡ በጥፍ መቻቸው የሚያሳዝኑሽ አባት ናቸው እውነት ለመናገር።
የሰው ልጅ በሕይወት ዘመኑ ኑሮውን ለማሻሻልና ለማሸነፍ የተለያዩ ውጣ ውረዶችን ያሳልፋል። ነገን የተሻለ ለማድረግ ነውና የነገን ተስፋቸውን እውን ለማድረግ የሚጥሩትን ደግሞ በአጭር የሚያስቀሩ አይጠፉም። በዛሬው ዝግጅታችን በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ክልል ልዩ ቦታው ገላን ቁጥር 2 ትምህርት ቤት ቅጥር ግቢ ውስጥ ስለተፈጸመ የዘረፋና የግድያ ወንጀልን በተመለከተ ለእናንተ ለተመልካቾቻችን ያስጠነቅቃል ያልነውን ፕሮግራም ይዘን ቀርበናል። አብራችሁን በመቆየት ፕሮግራማችንን ትከታተሉን ዘንድ አስቀድመን ጋበዝን። የዛሬው ባለታሪካችን አቶ ታምረ ማርያም ግርማ ይባላሉ። እድሜያቸው በ60ዎቹ አጋማሽ ናቸው። በገላን ቁጥር 2 ትምህርት ቤት ውስጥ ለ4 ዓመት ያህል በጥበቃ ስራ ላይ የተሰማሩ አባት ሲሆኑ እንደ ወትሯቸው ሁሉ መስከረም 15 ቀን 2014 ዓ.ም ተረኛ በመሆናቸው የስራ ቦታቸው ላይ ከባልደረባቸው ጋር ተገኝተው የዘወትር ስራቸውን በማከናወን ላይ ነበሩ።
በወቅቱ ወንጀሉ ሲፈጸም ሟች ታምረ ማርያም ግርማ የተባሉት ከስራ ባልደረባቸው አቶ አይቸው ባንተ ጊዜ የተባለው ጋር በእለቱ የገላን ሁለተኛ ደረጃ ትምህርት ቤት ጥበቃ ሰራተኛ በመሆን በጥበቃ ስራ ላይ ነበሩ። ተከሳሹ ከምሽቱ 2 ሰዓት አካባቢ ለዝርፊያና ለስርቆት ወንጀል የትምህርት ቤቱን ግቢ አጥር ዘሎ በመግባት ጨለማ ቦታ ላይ እየጠበቀ በሰዓቱ ሁለቱ ጥበቃዎች ግቢ ውስጥ ሬዲዮ እየሰሙ ለመስቀል በዓል ለመምህራኖች የተገዛ በሬ ነበረ። በሬ እየጠበቁ ነበረ በሰዓቱ። ከዛ እነሱ እስከሚተኙ ድረስ ተከሳሹ ጨለማ ቦታ ላይ የትምህርት ቤቱ ግቢ አጥር ላይ ተደብቆ እነሱን እየተከታተለ ነበረ። ተከሳሹ ከተደበቀበት ቦታ እነኚህ ሁለቱ ጥበቃዎችን እያየ ነበረ። ከዛ በኋላ ከምሽቱ 4 ሰዓት ሲሆን ሁለቱም የሚተኙበት መኝታ ክፍል ከሄዱ በኋላ አንደኛ መጀመሪያ ለመጠበቅ ሟች ከ4 ሰዓት እስከ 8 ሰዓት ነበረ የሚጠብቀው። ከዛ ሁለተኛ ጥበቃ ደግሞ ከ8 ሰዓት እስከ ንጋቱ 12 ሰዓት ድረስ ነው የሚጠብቀው። ከዛ በኋላ ሟች ከጥበቃ ቦታ በመውጣት በወቅቱ የትምህርት ቤቱን ግቢ እየዞሩ ያዩ ነበረ። በያዘው መፍቻ ሁለቱም ኮምፒውተሮች በመፍታት ከውስጥ hard disk ኦችን ካወጣ በኋላ ሌላ ክፍል ውስጥ ኮምፒውተር ስለነበረ ወደ ውስጥ ለመግባት በሩ ተዘግቶ ነበረ በሰዓቱ። ሁለቱም ኮምፒውተሮች ፈትተዋል። ሌላ ድጋሚ ለመፍታት ነው እንግዲህ በሌላ በኩል በሩ ዝግ ስለሆነ ያልገባ። ከዛ ድጋሚ ድንጋይ ከውጭ ለማምጣት በገባበት መስኮት ወጥቶ ድንጋይ ለመውሰድ ሲል ነው ሟች የትምህርት ቤቱ ላብራቶሪ ክፍል ጥግ ላይ እየጠበቁ ነበረ። በቢላ አንድ ጊዜ የቀኝ አይናቸው ቅንድብ ላይ በመውጋት ሟችም በህመም ምክንያት ራሳቸውን ስቶ ወደ መሬት ከወደቁ በኋላ ድጋሚ እንዳይነሱ በማለት እና እግራቸውን በጫማ ማሰሪያ ክር በማሰር ብዛታቸው 7 የሆኑ ኮምፒውተሮችን በመፍታት 9 hard disk ኦችን በመዳበሪያ ይዞ በመውጣት ወደ መጀመሪያ በገባበት ትምህርት ቤቱ አጥር ጨለማ ቦታ ላይ ሂዶ ተደበቀ ማለት ነው።
በከተማችን አዲስ አበባ በተለያዩ አካባቢዎች በግልም ሆነ በቡድን በመደራጀት የተለያዩ ውስብስብ ወንጀሎች ይፈጸማሉ።
ሰዓቱ የሰው እንቅስቃሴ ስለሌለ በአካባቢ ላይ የፖሊስ ኃይልና ጥበቃዎቹ ይኖራሉ በሚል ግምት ይዞ ከ8 ሰዓት እስከ 11 ሰዓት እዛ ቦታ ላይ ከጠበቀ በኋላ 11 ሰዓት ከሌሊቱ በግምት 11 ሰዓት ሲሆን ከተደበቀበት ቦታ ያን ሰርቆ የወሰደውን hard disk ኦችን ይዞ ለመውጣት ነበረ ፍላጎቱ ሲጠብቅም የነበረው። ለመሄድም ያሰበበት ምክንያት የሰው እንቅስቃሴ ሲኖር ነው ለመሄድ ያሰበው፣ እነኚህ hard disk ኦችን ይዞ ለመሄድ ያሰበው ማለት ነው። በወቅቱ እነኚህ hard disk ኦችን እዛ ግቢ ላይ ጥሎ ነው ወጥቶ ሄደው። ጥሎ የወጣበት ምክንያትም ሁለተኛ ጥበቃ የጥበቃ ሰዓት 8 ሰዓት ሲሆን ከመኝታ ተነስቶ ሟችን ለመቀየር ሲል ሟች በቦታ አልነበሩም። ዙሮ ቢያንስ አንድ 10 ደቂቃ ፈለገ። ትምህርት ቤት ግቢ ውስጥ ሲፈልጋቸው አልነበሩም። አጋጣሚ በሽንት ቤት በኩል በመምጣት ሟች ወድቆ በግንባራቸው ተደፍቶ አገኘ። ከዛ ሲጮህ ነው በዛ ሰዓት እንዳልያዝ ብሎ ባዶ እጁን የሟችን ሞባይል ብቻ ነው ይዞ የወጣ።
ሰዓቴን ቀጥሬ በ8 ሰዓት ተነሳሁ። 8 ሰዓት ተነስቼ እስከ 8 ሩብ ስፈልጋቸው ከ4 እስከ 5ኛ ባለው ፎቅ ሁሉን ወጥቼ ከዚያ ሳገኛቸው ያችን መጀመሪያ የተሰበረችትን መስኮት አገኘሁ። መስኮቷን አገኘሁ። ያችን መስኮቷን በጋጀሪያ እንደዚህ ገነርኩና ሳየው ከዚያ ወደዚህ ስመጣ ወደ እነሱ ስመጣ እነሱ እነዚያ ላይ ወድቆ አገኟቸው። ከዚያ እኔ ያለኝ ጩኸት ጮህኩኝ።
ይሄኛው ተከሳሽ ወንጀሉ ከተፈጸመበት ገላን ሁለተኛ ደረጃ ትምህርት አካባቢ ወደ ጄሪ ማደያ አቅጣጫ ሲመጣ ጥበቃው ማደያ ላይ ስለነበረ ሁኔታውን አይቶ ጨለማው ቦታውን ተደብቆ ለመሄድ ሲል ጥበቃውም ተጠራጥሮ አስቆመ። ይሄ ልጅ ሰው ገሎ ነው የመጣ፣ እንዳያመልጣችሁ በደንብ ያዙት ብሎ ለፖሊሶች ነገሩ። ከነገረ በኋላ ጠየቁት። አዎ ለስርቆት ኮምፒውተር hard disk ኦችን ለመስረቅ ገላን ሁለተኛ ደረጃ ትምህርት ቤት ግቢ ገብቼ ኮምፒውተር hard disk ኡን ፈትቼ ሰርቄ ሲወጣ አሁን ሟች ታምረ ማርያም ደርሶ ሲይዙት ገፍትሬ ጥዬ ነው የወጣሁት ብሎ እንደተናገረ ነው እንግዲህ ፖሊሶችም ቃል የሰጡት ማለት ነው።
የሟች አቶ ተአምረ ማርያም ግርማ ቤተሰቦችና የስራ ባልደረቦችን የወንጀሉን መፈጸም እንዴት ሰማችሁ ስንል ጠየቅን።
9 ሰዓት ተኩል አካባቢ ላይ ተደወለልኝ ከዚህ ከገላን ኮንዶሚኒየም። እዛ ቤተሰብ እክል ገጥሞታል እና ተብዬ ተጠራው። ስደርስ ትምህርት ቤቱ በር ላይ ግቢ ስገባ መሞቱን ፖሊስ አካባቢውን አጥሮታል። አንዳንድ መረጃዎች እየወሰዱ ነው ያሉት። ይህንን ያየው
ጥሩ አባት ነው። እኔ ለበዓል አጋጣሚ ሄጄ ነበረ ወደ መስቀል ወደ ቤተሰቦቼ ጋር። የባለቤቴ ጉራጌ ነች። ወደ ጉራጌ ለመስቀል ሄጄ ነበር። ያን ቀን ሲሄድ ዓርብ ዕለት ሲሸኘኝ እሱን የሸኘኝ ሻንጣ ውስጥ ሸሚዜን ብሎ ጨምር አስገብቶ በሰላም ግባ ብሎ ነበር የሸኘኝና አባቴ መካሪ ጓደኛዬም ሁሉ ነገሬ ነበር። ሁሉ ነገር ነው ያሳጡኝ። ሁሉ ነገር።
ለሊት ተኝቼ ተደወለልኝ። እኔም ወደ ቤተ ክርስቲያን ልሄድ ስነሳ ስልኬ ይጮኋል። ከዛ ሳነሳ ምንድን ነው ስል አይ ግቢ ተዘርፏል። እንዴ ዛሬ እኮ ታምረ ማርያምና መስፍን ናቸው ምን ሆኑ ብዬ ስል አይ ታምረ ማርያም ወድቀዋል አሉኝ። ከዛ ነው እኔ የምኖረው ከወንድሜ ጋር ነበርና ወንድሜን ወዲያውኑ አስነሳሁኝና ና እንሂድ አልኩ። ተነሳሁኝና ባጃጅ ይዤ መጣሁ። ስመጣ ግቢው ጨረቃ መስሏል፣ ሰው ገብቷል። ያው የተወሰኑ መምህራኖችም ምክትል ርዕሰ መምህሩም ነበረ መጥተዋል። ሳይ በቃ እሱ መንገድ ላይ ያገኘሁት ምን ተፈጠረ ስለው መናገር አይችልም ልጁ። ከዛን የሆነ አቶ ሰለሞን የሚባል ነበረ። ሰለሞን ምንድን ነው ታምረ ማርያም የት ነው ያሉት የት ጋር ነው የወደቁት ብዬ ስለው አርፈዋል አለኝ።
እውነትና ንጋት እንዲሉ መቼም በማንኛውም ሁኔታ እውነትና ንጋት ተደብቆ እንደማይቀር የማይታበል ሀቅ ነው። ምንም እንኳን አይታወቅብኝም ብሎ የተደበቀ ነገር ያለ ቢመስለንም እንኳን ነገ ገሃድ መውጣቱ የማይቀር ሀቅ ነው። ይህ ወንጀል ፈጻሚ እኚህን አባት ጭካኔ በተሞላበት ሁኔታ ሕይወታቸው እንዲያልፍ በማድረግ ሊያመልጥ ቢሞክርም ተይዟል። ስለ ሟች ታምረ ማርያም ግርማ ጠየቅን።
አባቴ በብዙ ነገሮች ውስጥ አልፎ ምናልባት ለእኛ መሆን የማይገባውን ነገር ሁሉ ሆኖ አሳድጎ ለዚህ ደረጃ አድርሶናል። ምን ብዬ ገልጻለሁ አባቴን? ምንም ብዬ የምገልጽበት ነገርም የለኝም። እኔ አንድ ቀንም አፍቶኝ ስለማያውቅ ማለት ነው።
ታምረ ማርያም በጣም መልካም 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 ብዬ እኔ የምገልጻቸው አይደሉም። አንድ አይኔ ናቸው ለእኔ፣ ትልቅ ናቸው፣ አባት ናቸው። እንኳንስ በድንጋይ እንኳንስ በሌላ ነገር የሚመጡ በጥፊ ስትመቻቸው የሚያሳዝኑሽ አባት ናቸው። እውነት ለመናገር እኔ በቃ እንዴት ብዬ ልንገርሽ ብቻ ቃላት ያጥረኛል። እና እኔ ምንድን ነው እስከምን ድረስ ራሴን ሆናች ድረስ ነው የዛ ዕለት እስከ መጨረሻው ሰዓት ራሱ እኔ ራሴን አላቅም ነበር። ቆሜ እንኳን መቅበር አልቻልኩም ነበር በሰዓቱ። ሲጠሩኝ እንኳን አንድ ቀን ጽዮን ብለው ጠርተውኛል። እናቴ እንደዚህ ብታረጊ፣ እንደዚህ ብታረጊ፣ እንዲህ ብታረጊ ብለው ነው ከሳቸው ነው ብዙ ነገር የምወስደው። እና እኔ አላቅም እኔ ምን አይነት እጅም እንደመታለት ምን አይነት ሀሳብም እንዳሰበለት እኔ አላቅም። ምን አይነት አይምሮ ኖሮት ይሄን ፍጻሜ እንዳደረገው አላቅም። ብቻ በቃ ለእኔ ከአባትም በላይ ናቸው።
ጓደኝነታችን 4 አመታችን ነው። ያው አሁን አራተኛ አመታችን ነው። ደጊ ለሁላችን ታዛዥ ጥንቁቅ ዋነኛ ጥበቃ ያሉን እውነት እንደነሱ ያለ ጥንቁቅ የለንም።
የሰውን ሕይወት ቀጥፎ እንደ ቀላል ነገር እጅና እግርን አስሮ ጥሎ መሄድ ሕሊናስ እንዴት ይፈቅዳል? አይደረስብኝም ማለት ዘበት ነው። ሄዶ ሄዶ ከሕግና ከማህበረሰብ ማምለጥ አይቻልምና ይህንን ወንጀል የፈጸመው ተጠርጣሪ ወጣት ነው። ሰርቶ መለወጥና ራሱን ማሳደግ እየቻለ በዚህ ለጋ ዕድሜው ወንጀልን መፈጸም እንደ ጥሩ አማራጭ ተጠቅሞበታል። በወቅቱ ወንጀሉን እንዴት እንደፈጸመ መርቶ አሳይቷል። የእኛም የዝግጅት ክፍል በካሜራው አስቀርቶታል።
እኮ 2 ሰዓት እዛ ጋር ተቀምጦ እስከ 4 ሰዓት ተቀምጬ ዘበኞቹ ወደ ቤታቸው ሲገቡ እኔ ወደዛ ሄድኩ። እዛ ሄጄ ተደብቄ ካየሁ በኋላ ዘበኛው መጥቶ አብርቶ በሩን አይቶ አረጋግጦ ከሄደ በኋላ መስታወት ሰብሬ ገባሁ። ገብቼ ይዤ ስወጣ እዛ ጋር ከዘበኛው ጋር ፊት ለፊት ተገናኘን። ሲመታኝ እየተከላከልኩ እየተሰነዛዘርን እዛ ጋር በመሀል ሰውየው በቃ ስንደባደብ ወደቀ። እኮ በሴንቲ እዚህ ጋር ወጋሁት፣ በዱላ ጭንቅላቱን ስመታው ወደቀ። ከዚያ በኋላ ተመልሼ ገብቼ ሌላ ኮምፒውተር እቃዎችን ይዤ ወጥቼ በዚህ ሄድኩ። ጩኸት ሲጨው እቃውን ጥዬ ወጥቼ በዚህ በኮንዶሚኒየሙ አድርጌ ወደ ነዳጅ ማደያው ጋር ሲሄድ እዛ ጋር የነበሩ ዘበኞች በገጀራ ምናምን አስቆሙኝ፣ ያዙኝ።
ውድ የፕሮግራማችን ተከታታዮች፣ አንድ ሀሳብ ከማሰብ አልፎ ወደ ተግባር ሲሄድ ይህ ድርጊት ምን ያስከትልብኛል ብሎ ማሰብ የሕግና መሰል ተጠያቂነትን ማገናዘቡ ነው። ይህ ተጠርጣሪ ደጋጋሚ ወንጀለኛ መሆኑን በምርመራ ተደርሶበታል።
እንግዲህ ከዚህ በፊት 2009 ዓመተ ምህረት አቃቂ ቃሊቲ ክፍለ ከተማ የተለያዩ ጣቢያዎች ውስጥ በተለያዩ ስርቆቶች 6 ዓመት ከ8 ወር ተፈርዶበት ታስሮ ሐምሌ ወር አካባቢ ነው እንግዲህ የወጣው። ከዛ ከወጣ በኋላ ነው ይሄን ድርጊት ድጋሚ የፈጸመው።
ሳሎ ወራ ፖሊስ ጣቢያ ተይዤ ሰርቄ ተይዤ ነበረ። ከዛ ዝዋይ ማረሚያ ቤት ተፈርዶብኝ ታስሬ ወጣሁ። 6 ዓመት ከ8
የሟች ልጅ የሆኑት አቶ ስንታየው ታምሩን ወንጀል ፈጻሚው በመያዙ ምን ተሰማዎት ስንል ጠየቅን።
በመያዙ ደስተኛ ነኝ። ያው የንጹህ ሰው ደም ራሱ ደሙ ያስይዘዋል። አባዬ ንጹህ ነው። ለማንም ደስተኛ ነኝ። ባይያዝ ኖሮ ጥርጣሬ ብዙ ነበር። ስለተያዘ ግን ደስተኛ ነኝ።
በተጠርጣሪው ላይ የሰውና የሰነድ ማስረጃ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል በማቅረብ ውሳኔ ለማሰጠት ላይ መሆናቸውን ሳጅን ሀብታሙ ገልጸውልናል።
ውድ የፕሮግራማችን ተከታታዮች፣ ከዚህ የወንጀል ድርጊት ብዙ ነገሮችን መማርና መጠንቀቅ እንዳለብን ያመላክታል። ለወንጀል መከሰት ክፍተት የሚሆኑ ነገሮችን መድፈን ይገባል። ቤተሰብን ለማስተዳደርና ኑሮን ለማሸነፍ የሚጥሩትን ሕይወት ማጥፋት ተገቢ አይደለም እያልን የዛሬውን ፕሮግራማችንን በዚሁ አበቃን። ሰላም።